ግን አምሮባት ተውባ ደስ ብሏት ታይቷልና ሀገራችን ኢትዮጵያን ቢከፋትም፣ ለጊዜው ብታዝንም፣ ለጊዜው ብታነባም የኋላ ኋላ ውበቷ ይመለሳል፣ ደስታዋ ይመለሳል። ይሄ የዝማሬ ቀን ነው። ይሄ የደስታ ቀን ነው። 600 ዘማሪዎች የተገኙበት ቀን ነው። ስለዚህ በዚህ ዝማሬ በዚህ አገልግሎት ላይ ሁላችንም ልንዘምር ይገባል። እዚህ የተሰበሰበው በሙሉ የጽዮን ዘማሪ ነው፣ የድንግል ማርያም ዘማሪ ነው። ሁላችሁም ልብስ ባትለብሱም እንኳን የዝማሬ ልብስ ሁላችሁም ዘማሪዎች ናችሁ። ሁላችሁም አገልጋዮች ናችሁ። ሁላችሁም በዚህ ቀን የድል ቀን ነው፣ የአሸናፊነት ቀን ነው፣ የደስታ ቀን ነው። ምርኮ የለም። ከምርኮ በኋላ ደስታ አለ። ከሐዘን በኋላ ደስታ አለ። ከውድቀት በኋላ ትንሣኤ አለ። ስለዚህ የደስታችን ቀን ስለሆነ ብናዝንም ብንከፋም ብንሞትም እናመሰግናለን። ሁልጊዜም መገለጫችን ምስጋና ነው። በሐዘንም መካከል ሆነን እናመሰግናለን። በረሃብም መካከል ሆነን እናመሰግናለን። በጦርነት ውስጥ ሆነን እናመሰግናለን። እኛ ከዓለም የምንለየው በዚህ ነው፣ በምስጋናችን ነውና እልል ብላችሁ እግዚአብሔርን አመስግኑልን። ንጉሣችን እግዚአብሔር የማይሸነፍባት ቅድስት ንግሥታችን ቤተ ክርስቲያን የማትሸነፍ ሁልጊዜ የሚሆን ቤተ ክርስቲያን ትታገላለች። ቤተ ክርስቲያን የሚታገሉ ብዙዎች ናቸው፣ ግን ቤተ ክርስቲያን ሁልጊዜም ታሸንፋለችና የአሸናፊዋ የቤተ ክርስቲያን ልጆች ነን። እልል ብላችሁ እግዚአብሔርን አመስግኑልን። አንዲት እህታችን በመካከላችን እነሆ ልጅ አትወልጅም ተብዬ ነበር፣ ዶክተር ነገረኝ። ነገር ግን የዶክተሩን ቃል ግማሽ በግማሽ ብቀበለውም እንኳን ከዶክተሩ በላይ የሆነ እግዚአብሔር አለ። ከዶክተሩ በላይ የሆነች እናታችን ድንግል ማርያም አለች። እነሆ ልጅ እንደምትሰጠኝ አምናለሁ ብላ ወደ ቅድስት ድንግል ማርያም ተስፋ ሳትቆርጥ መጣች። እነሆ ልጅ ሰጣትና 3000 ብርና ጃንጥላ ይዛ መጥታለች። እልል ብላችሁ እግዚአብሔርን አመስግኑልን። ሌላዋ ወለተ ሥላሴ የምትባለው እህታችን ደግሞ እንደዚሁ ልጅ አትወልጅም ተብላ ነበረችና ልጅ ስለወለደች የቃል ኪዳኑ ታቦት ማጀቢያ የሚሆን ጃንጥላ ይዛ መጥታለች። እልል ብላችሁ እግዚአብሔርን አመስግኑላት። የቅድሙን ያቆሙትን ይቀጥላሉ መምህራችን። ቀጥታ ወደ መምህራችን ወስዳችኋለሁ።
እስኪ አማምረን እንዲህ የሰበሰበን አባታችን እግዚአብሔር፣ እንዲህ በፍቅር ያቆመን እግዚአብሔር፣ አሁን መምህራችን ሲሉን የነበረው የማይሸነፈው ንጉሥኪ ኢይትመዋዕ ለጸር፣ የኢትዮጵያ ንጉሷ እግዚአብሔር፣ የእግዚአብሔር ሐሳብ በጠላት በዲያብሎስ አይሸነፍም፣ በዲያብሎስ ሐሳብና በሰራዊቱ ሐሳብ አይሸነፍም አሉ መዘምራኑ። ይህንን ነው አረጋዊ መንፈሳዊ ቡርክት አንቲ እም አድኅኖ ዘወሀበነ ምሉአ ምሕረት፣ ምሕረት የባሕርይ ገንዘቡ የሆነው፣ ይቅርታ የባሕርይ ገንዘቡ የሆነው እግዚአብሔር አባታችን የሰጠን አንቺ እናታችን ሆይ አንቺ በረከታችን ነሽ። ወላዲተ አምላክ በረከት ሆና የተሰጠችው፣ ወላዲተ አምላክ እናት ሆና የተሰጠችው፣ ትላንት ታቦተ ጽዮን ተብላ መጠጊያ የማምለጫ የመጠጊያ አለት ለማንኛውም ላዘነ የሚጽናናባት፣ የደከመ የሚበረታባት፣ እነሆ የተሰበሩ የሚጠገኑባት፣ አልቆላቸዋል በቅቷቸዋል የተባሉ የሚበዙባት፣ የሚሰፉባት፣ ሕያዋን የሚሆኑባት፣ ጥቂት ሆነው ወጥተው ብዙዎቹን ድል የሚያደርጉባት ታቦተ ጽዮን የእስራኤል ንግሥታቸው፣ የእስራኤል የንጉሣቸው ዘውድ፣ የሀገራቸው ራስ፣ የሀገራቸው መሪ፣ የዓለማቸው ከተማ የሆነች አስተዳዳሪዋ አቁራሪተ መዓት መዝገበ ረድኤት እመ አምላክ ድንግል ማርያም ምሳሌዋ ሆና የተሰጠቻት ታቦተ ጽዮንን ይዘን ነው ጠላት ዲያብሎስን ከእግራችን በታች የጣልነው። እግዚአብሔር ልጆች እግዚአብሔርን አመስግኑት። ኢትዮጵያውያን እንደሚታወቀው መከራችን ተደጋጋሚ ነው። ይህ የሚሆነው ደግሞ ኢትዮጵያውያን ስለሆንን ነው። ሌሎች ብንሆን እንዲህ አይነት መከራ፣ ሌሎች ብንሆን እንዲህ አይነት በሽታ አይኖርም። ኢትዮጵያውያን ስለሆንን ግን ትልቁ መለያችን አርማችን ወላዲተ አምላክ ድንግል ማርያም ለእኛ እናት ሆና መሰጠቷን የምናረጋግጥበት እነኋት እናት እነሆ ልጅሽ ተብሎ በዚያ በመስቀል ላይ ያደረግነው የመቀባበል፣ በመስቀል ላይ ያደረግነው የቃል ኪዳን።